ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር ደመቀ መኮንን በሰብአዊ መብት ጥሰት ሰበብ በኢትዮጵያ ውስጥ ጉዳይ የሚደረግን ጣልቃ ገብነት መንግስት ፈጽሞ እንደማይቀበለው ተናገሩ። በሰሜኑ የሀገሪቱ ክፍል ተፈጽመዋል የተባሉ ጥሰቶችን በሚመለከት መንግስት ተጠያቂነት ለማስፈን እየሰራ ባለበት በአሁኑ ወቅት እየወጡ ያሉ ሪፖርቶች የሀገሪቱን ሉዓላዊነት ያላከበሩ ብለዋቸዋል። ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር ደመቀ መኮንን ተቀማጭነታቸውን በአዲስ አበባ ካደረጉ የዲፕሎማቲክ ማህበረሰብ ጋር በወቅታዊ ጉዳይ ላይ ውይይት አድርገዋል። ለዲፕሎማቲክ ማህበረሰቡ አባላት ገለጻ ባደረጉበት ወቅትም መንግስት ትግራይ ክልል እርዳታ ለሚሹ ሰዎች የሰብአዊ እርዳታ እንዲደርስ እያደረገ መሆኑን አብራርተውላቸዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን እና የተባበሩት መንግስታት ድርጅት ከፍተኛ የሰብአዊ መብቶች ኮሚሽን ከወራት በፊት ያወጡት የጋራ ሪፖርት ላይ የተቀመጡ ምክረ ሀሳቦችን ለመተግበር የሚኒስትሮች ግብረ ኃይል ተቋቁሞ የምርመራና የክስ ሂደትን ለማከናወን ሰፊ ስራ እየተሰራ መሆኑን ነው ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትሩ ያብራሩት። አምነስቲና ሂውማን ራይትስ ዎች ያወጡት ሪፖርት ቀድሞ የተደረገውን የጋራ ሪፖርት እውቅና የሚነፍግ ነው ብለውታል። ሪፖርተራችን ሰለሞን አበጋዝ ነው የዘገበው። ይህንኑ ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር ደመቀ መኮንን ከኢትዮጵያ ካሉ የዲፕሎማቲክ ማህበረሰብ አባላት ጋር ያደረጉትን ውይይት ተከታተለው ሪፖርተራችን ሰለሞን አበጋዝ ተጨማሪው መረጃ ሊሰጠን በቀጥታ መስመራችን ላይ ይገኛል። ሰለሞን፣ እንደምን አምሽታል? የምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትሩ ደመቀ መኮንን በአዲስ አበባ ከሚገኙ የዲፕሎማቲክ ማህበረሰብ አባላት ጋር ውይይት አድርገዋል። የተለያዩ ጉዳዮችም አንስተዋል። እኛም በተወሰነ ደረጃ ጠቅሰነዋል። በዋናነት ምን አነሱ? በዚሁ መድረክ ላይ ደግሞ የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስም የሰብአዊ መብትን ጉዳይ በተመለከተ ማብራሪያ ሰጥተዋልና ዋና ዋናዎቹን ነጥቦች ላይ አትኩርልን።
አመሰግናለሁ ተመስገን። እንግዲህ አንተም ቀደም ብለህ እንደተናገርከው የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ዛሬ ገለጻ ባደረጉበት ወቅት ማለት ነው ለአዲስ አበባ መቀመጫ ላደረጉት የዲፕሎማቲክ ማህበረሰብ አባላት ማለት ነው ዋና ጉዳይ እንግዲህ መንግስት እያከናወናቸው ያሉ ተግባራቶች በተለይ ደግሞ ሰብአዊ መብትን ጋር ተያይዞ በጥሰት ተፈጽሞባቸዋል በተባሉ በትግራይ አካባቢዎች ላይ እንግዲህ ከዚህ ቀደም ሲነሱ የነበሩት በመገናኛ ብዙኃን እንዲሁም ደግሞ የተለያዩ ሀሳቦች ሪፖርቶች ይቀርቡ ነበርና እነሱ እንዴት ላይ ደረሱ የሚለውን ሀሳቦችንም ሲያነሱ ነበር። እንግዲህ ከዚህ ቀደም በትግራይ ክልል ላይ የነበረውን ሰብአዊ መብት ጥሰት ተፈጽሟል የሚል ሀሳቦች ሲነሳ የተባበሩት መንግስታት ድርጅት የሰብአዊ መብት ከፍተኛ ኮሚሽን ጽህፈት ቤትና እንዲሁም ደግሞ የኢትዮጵያ ሰብአዊ መብቶች ኮሚሽን በጋራ እንግዲህ ጥናቶችን ሲያደርጉ ቆይተው ከ3 ወራት በፊት እንደምናስታውሰው የጥምር የጋራ ሪፖርትንም አቅርበው ነበር። በዚያ ምክንያት እንግዲህ መንግስት ደግሞ ይህንን ጉዳይ የተወሰኑ የማይቀበላቸው ጉዳዮችን ቢኖሩ እንግዲህ ተቀባይነት እንዳላቸው አንዳንዶችን ሀሳቦች በማንሳት ማለት ነው recommendation ኦች ወይም ደግሞ ምክረ ሀሳቦችም ቀርበው ነበር። እነዛን ምክረ ሀሳቦች ደግሞ ለመተግበር መንግስት ቁርጠኛ ሆኖ ሰፊ ስራዎችን እየሰራ ይገኛል ነው ያሉት። እንግዲህ ከነዚያ መካከል ደግሞ አንደኛው ጉዳይ የምክረ ሀሳቦችን ተግባራዊ ለማድረግ የሚኒስትሮች ግብረ ኃይል አቋቁሞ ሰፊ ስራዎች እየተሰሩ ነው የሚገኙት ብለዋል። እንግዲህ ተጠያቂነትን ለማስፈን ደግሞ መንግስት ቁርጠኛ ሆኖ ሰፊ ስራዎችን በመስራት ላይ ይገኛል። ይህን ደግሞ እስከ መጨረሻው አጠናክሮ የሚቀጥልበት ሁኔታዎች አሉ ነው ያሉት። ነገር ግን እንግዲህ አምነስቲ ኢንተርናሽናል እንዲሁም ደግሞ በትናንትናው ዕለት እንግዲህ ሌላው ተጨማሪ ሂውማን ራይትስ ዎች በጋራ ሪፖርቶችን አቅርበው ነበር። የሰብአዊ መብት ጥሰቶች ተፈጽመዋል በሚል የተለያዩ ሀሳቦች የጅምላ መቃብሮችንም ተገኝተዋል በሚል ሀሳቦች የተነሱበትና ምክር ሀሳቦችን የሚያነሱበት ነበር። እነዚህ ጉዳዮች እንግዲህ ለአንድ ወገን እንዲያስደስት አንዱ ወገን ደግሞ ለማስከፋት የተደረጉ የፖለቲካ ሀሳቦችም የያዙ ነበሩ። እነዚህም ጉዳይ ግን መንግስት በትናንትናው ዕለት ደግሞ የመንግስት ኮሚኒኬሽን ጉዳይ ጽህፈት ቤት እንግዲህ አቋሙን ገልጾ ነበር። ያንን ሀሳብ የሚደግፍ ነው ለዛሬ የዲፕሎማቲክ ማህበረሰብ ባቀረቡበት ወቅት ማለት ነው። እነዛን መንግስት አጢኖ ሀሳቦችንም እያያቸው የተመለከታቸውን ያለው ነገር ግን መንግስት በጣም ሰፊ ስራዎችን እያከናወነ በሚገኝበት ተጠያቂነትን ለማስፈን እያደረገ ባለበት እንቅስቃሴ ላይ ግን እነዚህ የሚወጡ ሪፖርቶች የሀገሪቱን ሉዓላዊነት ሊያከብሩ ይገባል። ሀገሪቱ እንግዲህ የተለያዩ የዲፕሎማሲ ግንኙነት አለው። እንደ ማንኛውም ሀገር ደግሞ ሉዓላዊነቷ ሳይደፈር ሀሳቦችን ማንሸራሸር ድጋፎችን ማድረግ ይጠበቅብናል። ነገር ግን ተቀባይነት የለውም። በሀገር ሉዓላዊነት ላይ የሚያገባው የኢትዮጵያ ሕዝብና የኢትዮጵያ መንግስት ነው። ሌሎች ሀሳቦች ካሏቸው ጥናቶች ካሏቸው እንኳን በእኛ ጉዳይ ላይ ምክር ሀሳቦችን ሊሰጡ ይችላሉ። ነገር ግን ፍርደ ገምድል የሆኑ እንቅስቃሴዎች ታይተውበታል የሚሉ ሀሳቦችን አንስተዋል። ሌላው ደግሞ ለሰብአዊነት ሲባል ደግሞ ግጭት ማቆም ላይ መንግስት መወሰኑን አንስተዋል። ከዚያ በተረፈ ደግሞ በመቀሌ በሚገኘው ወይም ደግሞ ወደ መቀሌ ወደ ትግራይ ክልል ሰፊ ስራዎችን እየተሰራ የሰብአዊ እርዳታ እየተደረገ እንደሚገኝ ነው የገለጹ። ነገር ግን አሁንም የአሸባሪው የህወሓት ቡድን እነዚህን የሰብአዊ እርዳታዎች እንዳይደርስ ደግሞ እንቅፋቶችን እየፈጠረ ነው የሚል ሀሳቦችን በስፋት ዘርዝረው አንስተዋል ማለት እንችላለን። በአጠቃላይ እንግዲህ ደመቀ መኮንን ያነሷቸው ማለት ነው ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ በኢትዮጵያ ሉዓላዊነት ላይ ለኢትዮጵያ ሕዝብና ለኢትዮጵያ መንግስት መተው ይጠበቅብናል። ነገር ግን ከኛ ጋር ተባብራችሁ ለመስራት ደግሞ ሀሳቦችን መሰነዘሩ ትችላላችሁ የሚል እና ሰፊ ገለጻ ነው ያደረጉት። ሌላው እንግዲህ ዶክተር ጌዲዮን ጢሞቴዎስ የፍትህ ሚኒስትሩም ገለጻ አድርገው ነበረ። በተለይ ደግሞ ከዚህ ከሰብአዊ መብት ጥሰቶች ጋር ክሶችን ለመመስረት ምርመራዎችን ለማድረግ ሰፊ ስራዎችን መንግስት እየሰራ ነው የሚገኘው። ለዚህ ደግሞ ደግሞ የሚኒስትሮች ግብረ ኃይል ተቋቁሞ ሰፊ ስራዎችን ሰርቷል። አንዱ ጉዳይ እንግዲህ ከ10,000 በላይ የሚሆኑ ምስክሮችን ለማሰማት ጥረቶች የተደረጉበትና ሰፊ ማብራሪያዎችንም የተሰጠበት ነበር ማለት እንችላለን። በነገው ዕለት ደግሞ አጠቃላይ ምን አይነት ገለጻዎች ተደረጉ የሚለውን ለተመልካቾች የምናደርስ ይሆናል። ተመስገን፣ አመሰግናለሁ።
መልካም፣ እኔም አመሰግናለሁ ሰለሞን።